ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያውያን ሶሃባዎችና ሌሎችም ክፍል 1። የታመመ ጠይቁ፣ የተራበ አብሉ፣ ባሪያንም ነፃ አውጡ። ኢስላምን በሁሉም የዓለም አስተሳሰብ ገጾች የምናጠናው ለምንድን ነው ብለን እንጠይቅ ይሆናል። በዓለም ዕድል አግኝቶ የሰፋው አስተሳሰብ ሃይማኖት ከዓለማዊ ሕይወትና ከሰው ልጅ ስልጣኔያዊ አስተሳሰብ ወዲያ ያለ መንፈሳዊ ልማድ ተደርጎ በመሆኑ ጥያቄው አግባብነት አለው። የዓለም የዜና ካሜራ ከኢስላም ውብ ሜዳ ስለራቀ የሚያቀርበው ብዥታ የሞላበት እንጂ የጠራ ኢስላማዊ ፍሬ የለውም። ሃይማኖትን በመንፈሳዊ ልማድ ብቻ የሚተረጉመው የወሬ አብዮት የኢስላምን ትክክለኛ ምንነት አደብዝዞታል። ኢስላም የሕይወት መርህ ስለመሆኑ ማስተዋል የሚችል ትውልድና መስካሪ ጥበብ እስኪወጣ የደበዘዘው መልእክት ላይጠራ ይችል ይሆናል። በሕይወት ውስጥ ስጋዊም መንፈሳዊም ፍላጎቶቻችን ሳይነጣጠሉ አብረው ሊኖሩ ባህሪያችን መሆኑን የሚያስተምረው ኢስላም በሁሉም የሕይወት ዘርፍ ብቸኛ የሚያደርጉ እሴቶች አሉት። የዓለም የስልጣኔ ታሪክ በተነሳ ቁጥር አሰቃቂ የሆኑ ኢሰብአዊ ባህሎችም አብረው ይታያሉ። ይህንን ባህል በመቃወም ኢስላም ቀዳሚ መሆኑን ያስረግጣል። ከጥንታዊት ባቢሎን እስከ አክሱም ድረስ ያለውን ታሪክ ስናጠና ከሰዎች ስልጣኔ ጅማሮ ጋር የባርነት ባህልም አብሮ ያቆጠቁጣል። እዚህ ላይ ልናይ ያዋቀርነው ርዕስ ከባርነት ሕይወት በኢስላም ምክንያት ነፃ የወጡ ኢትዮጵያውያን ለዓለም ስላሳዩት አዲስ የማህበራዊ እኩልነት ብስራት ለማሳየት ነው። ስለዚህ የባርነትን ታሪክ በጥልቀት አናይም። ለመንደርደሪያ እንዲሆነን ግን በጣም ባጭሩ የሚከተለውን መነሻ ሐሳብ እንመልከት። በአንድ ቋንቋ እያወሩ መጨካከን የሰው ልጅ የዘመናት ታሪካዊ ማንነት ነው። ፍቅርና እኩልነት ኢሰብአዊ ገጽታዎች እስኪመስሉ ድረስ ሰው በሰው ላይ ብዙ ክፋቶችን ሰርቷል። በጎሳና በጎጥ እየተቧደነ የክፋት አጥር አስምሮ ኖሯል። ይህ ባህሪው ስልጣኔን ሲፈጥር ደግሞ በመጠን ጨምሮ እናገኘዋለን። በስልጣኔው የዕለት ከዕለት ሕይወቱን ፈተናዎች ቢያቀልም ስለፈጠረው የባርነት ጭቆና ታሪኩ ይኮንናል። ከባቢሎን እስከ አትላንቲኩ የአሜሪካ ባሪያ ንግድ ድረስ ያለውን እውነታ ስናጠና ባርነት ከስልጣኔዎች መነሳትና ማበብ ጋር ይያያዛል። ጥንታዊው ሰው ትግልና ፍልሚያው ከተፈጥሮ ኃይላት ጋር ብቻ ከመሆኑም በላይ የተጋነነ ቁሳዊ ፍላጎት አልነበረውም። እንደ እርሻና ከብት እርባታ ያሉ ስራዎችን በስፋት ማከናወን ሲጀምር ግን የሚፈልገውን ያህል የጉልበት ምንጭ ማግኘት አቃተው። ጊዜው ጥንት ነበረና የዳበረ አእምሮ የሚያፈልቀው ቴክኖሎጂ አይታሰብም። ስለዚህ በቀጥታ በሰዎች መሃል ያለውን እኩልነት የሚቃወም የባርነት ጽንሰ ሐሳብ አዳበረ። ይህ ክዋኔ በአንድ ገጽ ብቻ ሳይሆን በሁለቱም የስልጣኔ አውታሮች የታየ ነበር። በጎሳዎች መሃል የሚደረገው ቀዳሚው የእርስ በእርስ ጦርነትም ስለ ጉልበት ፍለጋ ሰዎችን በምርኮ ወይም በባርነት ለማጥመድ የሚደረግ መሆኑን ልብ እንበል። ይህም ከስልጣኔዎች መወለድ ጋር በይበልጥ የጎላ ሆኖ እናገኘዋለን። ባርነት የሰውን ልጅ ከሰው በታች በሆነ መደብ በመወሰን አስገድዶ የማሰራት ባህል ነው። ጨቋኝና ሰብአዊ ክብርን ያልጠበቀ ልማድ ነው። ሰው በራሱ ወገን ላይ የሚፈጥረው የክፋት አለንጋ ነው። ኢትዮጵያውያንም የዚህ ባህል ገፈት ቀማሾች ነበሩ። ከሀገራቸው ሜዳ በራሳቸው ወገን እየተጋዙ ይሸጡና ይጨቆኑ የነበረበትን ዘመን እናስብ።
በተለይ በቅድመ ኢስላም አረቢያ የነበረውን ገጽታ ማየት ጥሩ ማሳያ ይሆናል። በየአካባቢው ኢትዮጵያውያን ባሮች በስፋት የሚገኙባቸው ገበያዎች የአረቢያ አሸዋማ ሜዳዎች ነበሩ። በራሳችን ፈንጋዮች፣ የራሳችን ዜጎች እንደ ዥረት በማያቋርጥ ፍሰት በትንሽ ገንዘብ ይሸጡ ይለወጡ ነበር። የባርነት ሕይወት በሰው ልጅ ታሪክ ውስጥ አሰቃቂው የሕይወት መልህቅ መሆኑን እንታዘብ። ሁሉም ስልጣኔዎች ከዘርፉ የራሳቸውን ድርሻ በማንሳት በሰው ልጅ ሰብአዊ ማንነት ላይ ቀላል የማይባል በደልን ፈጽመዋል። ዛሬ ለምናየው የሳይንስና ቴክኖሎጂ ምጥቀት መሰረት የሆኑት እነዚያ ቁሳዊ ስልጣኔዎች የሰውን ልጅ ተፈጥሯዊ የመተሳሰብ ባህል በእጅጉ ሸርሽረውታል። ኢትዮጵያውያን ታላቅ ስልጣኔ ባስመዘገብንበት ዘመን ጥቂት የማይባሉ ከተሞችን ተቆጣጥረን በባርነት አስተዳድረናል። በዚያው ልክ በተለይ ከክርስትና ዘመን 500 ዓመታት በኋላ ደግሞ በፋርሳውያን ድል አድራጊነት ምክንያት በየመን የነበረን የበላይነት ተነስቷል። እናም ለዘመናት የባሪያ አሳዳሪዎች ሆነን መኖራችን ተገልብጦ በየመን የሚኖሩ ዜጎቻችን ለአዲሱ ባለድል መንግስት ባሪያዎች ተደረጉ። ኢትዮጵያዊው የየመን ንጉሥ አብርሃ በቁርአን በዝሆን ምዕራፍ ውስጥ የተጠቀሰው ካዕባን ስለማፍረስ ብሎ ከቅዱሷ ምድር ከመካ ለመዝለቅ የነበረው ህልም በአላህ ተአምር ከሽፎበታል። ነገሩ ከሽንፈቱ በላይ በየመን ዙሪያ የነበሩ በርካታ ኢትዮጵያውያን ለአረባውያኑ በባርነት ምርኮ እንዲሆኑ አድርጓል። ከእያንዳንዱ የቅድመ ኢስላም ስልጣኔ ታሪክ ጀርባ የባሪያ ግብይት ህሳቤ የማቆጥቆጡ ሚስጥር ድብቅ አይደለም። ስልጣኔዎቹ የሚመሰረቱት ኢኮኖሚያዊ ግብዓት ላይ ስለነበር ከምርት ሂደት ጋር ስለሚያስፈልገው ጉልበት አማራጮችን ይፈልጋሉ። ለዚህ ደግሞ አቋራጩ መንገድ ከራስ መደብ ውጪ ያለን ጎሳ ወይም ማህበረሰብ በማጥቃት በባርነት ምርኮ ስር ማሳደር ነው። ለጦርነት መነሻ የሚሆኑ ጉዳዮች ያን ያህል ከባድ ላይሆኑ ይችላሉ። አንዱ መደብ ከሌላኛው በላቀ ከፍ ብሎ መታየት ይፈልጋል። ሁሌም የራሱን መንግስት ብቻ ጠንክሮ ለመቀጠል እንዲያስችለው የሌሎችን መንግስታት ሀብቶች ሊመዘብር ወይም ስለሚፈልገው ነገር እንዲሁ ኃይሉን ተማምኖና ጦርነት ሊጀምር ይችላል። ስነ ምግባር ወይም መተሳሰብ ስለሚሉ መሰረታዊ የሰው ልጅ ተፈጥሯዊ ማንነቶች ስለሚነሱ ጥያቄዎች የሚቀርቡት ምላሾች ስልጣኔ በልጦ መገኘት ስለሆነ ለመብለጥ ሲባል ሌሎች ሊጨቆኑ ይችላሉ። እንዲያ መሆኑ ስህተት አይደለም፣ የስልጣኔ ገጽታ ነው የሚል ይሆናል። ኢስላም ለዓለም ሕዝቦች ደህንነት የዋለውን ጥልቅና በኩር አስተዋጽኦ ሁሌም እንድናስብ የሰው ልጅ የባርነት ታሪክ አንዱ ማሳያ ነው። ከተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መንገድና ከተከታዮቻቸው ሕይወት ውጪ ማሰብ ከባድ መሆኑን ለመረዳት ግልጽ ጥቆማ ይሰጠናል። ቀጥለን በጣም ባጭሩ ታላላቅ ስልጣኔዎችን ባስመዘገቡ መንግስታት የነበሩ የባርነት ገጽታዎችን እናያለን። በዚያው ከተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም ኢትዮጵያዊ ሐዋርያዎች ወይም ሶሃባዎች ጋር ቆይታ እናደርጋለን። የባርነት ታሪክ በሰዎች መካከል የልዩነት አመለካከት ሲነሳ የባሪያና ጌታ ግንኙነትም አንዱ ማሳያ ነው። ጉዳዩ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት 1000 ዓመታትን ቀድሞ የተጸነሰ ሲሆን በእያንዳንዱ የስልጣኔ ጅማሮም እውን ሆኖ እናገኘዋለን። በባቢሎን፣ በግሪክ፣ በሮም፣ በአክሱም፣ በአረብ ወዘተ ህዝቦች የስልጣኔ ታሪክ ሁሉ የባርነት ግብይት ተጸንሷል። ጥንታዊት ባቢሎን ስልጣኔዋ ከ2500 ዓመተ ልደት በፊት ጀምሮ የታየ ነው። ሱሜርና አካዝ የተባሉ ህዝቦች በስፍራው ለጎለበተው ስልጣኔ ሚናቸው ከፍተኛ ነበር። በጊዜው የምህንድስናና የመስኖ ግብርናም ተፈልስፏል። የፖለቲካ ታሪካቸውን በተመለከተ የሐሞራቢ ዘመን ጎልቶ ይወጣል። ከቀደሙ ዘመናት በላቀ በሐሞራቢ ዘመን የባርነት ባህል ሰፍቷል። በዚህም በምርኮ የተያዙ የሌላ ጎሳ አባላት ወይም የተሸናፊ ወገን ሰዎች ባለድሎቹን ባቢሎናውያን ያገለግላሉ። በምርኮ ከተያዙ ምርኮኞች መሃል የጉልበት ሥራ መስራት የማይችሉ ካሉ በቀጥታ ሊገደሉ ይችላሉ። የምርኮው አብይ ዓላማ አገልጋዮችን ማፍራት መቻል ነው። በባቢሎናውያን ታሪክ ባሮች በጥቂቱም ቢሆን ሀብት ማፍራት የሚችሉበት መብት ተሰጥቷቸው እንደነበርም ይነገራል። ይሁን እንጂ ሕይወቱ በእነዚህ ሕዝቦች ጡንቻ ስር የወደቀበት የሌላ ጎሳ አባል ሕይወቱን በጭቆና ያሳልፋል። ባቢሎን በብዙ ጸሐፍት ከስልጣኔ መነሻዎች አንዷ ተደርጋ መሳሏን ልብ እንበል። መደብደቡና መገደሉ የመብት ረገጣ ተደርጎ አይታሰብም። በጦርነት ድል የተደረገ በመሆኑ የበታችነቱን በፍቅር አምኖ ይቀበላል። አሳዳሪዎቹም አሸናፊነታቸው የስልጣኔያቸውን ገናናነት እንደሚገልጽላቸው ስለሚያምኑ ለሚጨቁኑት ሰብአዊ ፍጡር አያስቡም። ጥንታዊት ግሪክ ስልጣኔዋ ከ800 ዓመተ ልደት በፊት የጀመረ ነው። ከባቢሎናውያን በተማሯቸው በርካታ የስልጣኔ አሻራዎች ለዓለማችን ታላላቅ ጥበባትን አስተላልፈዋል። በሁለቱ ከተሞቻቸው የተለያዩ ርዕዮቶችም ይታወቃሉ። ስፓርታ ወታደራዊ መልክ የሚታይባት ሲሆን፣ አቴና ደግሞ ዲሞክራሲያዊ ጽንሰ ሐሳቦች ተወልደውባታል። ብዙዎቹ የፍልስፍናና ሳይንስ አሻራዎች የታዩት በአቴና ነበር። ከተማዋ በአስተሳሰብ ብዙ ርቀቶችን በመጓዝ ትታወቃለች። ዛሬ ላለው ዘመናዊው ዓለም ስልጣኔም እንደ ትልቅ መሰረት ትወሰዳለች። ስፓርታ ግን ራስን ከጠላት መከላከል በሚለው ባህሏ መሰረት በሰለጠኑ ወታደሮቿ ነበር የምትታወቀው። ሁለቱም ግን ባሪያዎችን በመጨቆን ይታወቃሉ። በስፋት ባሪያዎችን አሰማርተው የሚያሰሩ ሲሆን የተለየ መብት አይሰጡም። ታላቁ ፈላስፋ አሪስቶትል ሳይቀር ባርነት የአንድ መንግስት መደበኛ ገጽታ መሆኑን በመግለጽ በአዎንታዊ አቋም ነበር ያለፈው። ሁለት አይነት የባሪያ ገጽታዎች የሚታወቁ ሲሆን እነርሱም በቀጥታ በመንግስት አስተዳደር ስር የሚኖሩና በግለሰብ አሳዳሪዎች ጡጫ የሚኖሩ መሆናቸውን እንገንዘብ። በተለይ በግለሰብ አሳዳሪዎች ሕግ መሰረት የሚኖሩ ባሪያዎች ከፍተኛ እንግልትና ስቃይ ይደርስባቸዋል፣ ሊገደሉም ይችላሉ። የሕይወታቸው ቆይታ የሚወሰነው እንደ አለቆቻቸው ስሜት ነው። ግሪክ የስልጣኔ መነሻ መሆኗን ብዙ ጸሐፍቶች ያቀርባሉ። ስልጣኔዋ ግን ሰብአዊ መብትን እንድትማር አላደረጋትም። ጥንታዊት ሮማ የስልጣኔዋ ጅማሮ ከ800 ዓመተ ልደት በፊት ጀምሮ የታየ ሲሆን ይህም ኤትሩስካን ተብለው የሚጠሩ ህዝቦቿን ስልጣኔ ይመለከታል። እነዚህ ህዝቦች በኢጣሊያዊቷ ሮማ ቀዳሚ የስልጣኔ መስራቾች ናቸው። የስልጣኔያቸውን ፍሬዎች የለቀሙት ከግሪካውያኑ እንደነበርም ይታመናል። በእነዚህ ህዝቦች የተጀመረው የስልጣኔ አሻራቸው ለረጅም ዘመናት ቆይቷል። ክርስትና ሲወለድ ፍልስፍናዊ ባህሪው ሃይማኖታዊ ገጽታ ተላብሷል። በኋላም በስራቸው ከነበሩ አስተዳዳሪዎች በሶሪያ የነበረው እንደራሴ የነቢዩን ሰለላሁ ዐለይሂ ወሰለም መልእክተኛ በመግደሉ ምክንያት ስለተነሳ ጦርነት የሮማ ግዛት በሙስሊሞች ድል ተደርጋለች። የባርነት ይዞታ ሰፊ ቦታ ነበረው። ከጉልበት ብዝበዛ በተጨማሪ በተለያዩ ሙያዊ ክንዋኔዎች ተሳታፊዎቹ ባሪያዎቹ ነበሩ። በዋናነት ደግሞ የግሪክና ባቢሎን ባሮች የሮማን ዕውቀቶች በማጎልበት ሌት ከቀን ይተጉ ነበር። በሮማ ሕግ የባሪያን መብት የሚጠብቅ ሕግ አልነበረም። የሚያስቀምጣቸውም በሰው ልጅነት ክብር አልነበረም፣ ተራ አገልጋይ ንብረቶች እንደሆኑ እንጂ። ሊገረፉ፣ ወሲባዊ ትንኮሳ ሊፈጸምባቸው ወይም ሊገደሉ ይችላሉ። ዛሬ ዓለምን ከቀየሩ ስልጣኔዎች አንዱ የሮም አሻራ መሆኑን በርካታ ጸሐፍቶች ይገልጻሉ። ስልጣኔው ግን ሰብአዊ ክብርን ከቶም የማይቀበል መሆኑን ግን እንረዳ እንችላለን። ኢትዮጵያ ከፑንትላንድ እስከ አክሱም። ሀገራችንም ከዓለም ቀዳሚ የስልጣኔ ማዕከላት አንዷ መሆኗን ልብ እንበል። ከጠቢቡ ሉቅማን ዘመን ጀምሮ እስከ አጼ ካሌብ ዘመን ድረስ ከፍ ያለ የስልጣኔ አሻራ አስመዝግባለች። ከባርነት ገጽታዋ ጋር በተያያዘ በዋናነት ወደ ውጭ ባሪያን በመላክም ትታወቅ ነበር። ጠቢቡ ሉቅማን በዚህ መንገድ ከተሸጡት ኢትዮጵያውያኖች አንዱ እንደነበር ይታወቃል። በስልጣኔ ግብፃውያን ይቀድሙናል። ስልጣኔያቸውን እያሰፉ ሲመጡ ወደ ታችኛዋ ኢትዮጵያ ተመለከቱ። ስለ ባሪያ ንግድም ሰፊ ምንጭ እንደምትሆን በማመን በማቆጥቆጥ ላይ ከምትገኘው ፑንትላንድ ጋር ተገናኙ። ስለ ኢትዮጵያ ጥንተ ታሪክ ሲወራ የመጀመሪያው ንጉሥ ኤዲፐስ ወይም ኢትዮፐስ እንደሚባል ይጠቀሳል። ኢትዮፐስ የሚለው ቃል ምንጩ ግሪክኛ ሲሆን ጥቁር ከሚለው ቃል ጋር አቻነት አለው። ጥቁሩ መሪ ለማለት ግሪካውያን የሰጡት መጠሪያ እንደሆነ ይታመናል። ይሁን እንጂ እስከ ቅርብ ጊዜ ድረስ ሀገሪቱ በኢትዮጵያነት ሳይሆን አቢሲኒያ በሚለው ስሟ ነበር የምትታወቀው። ብዙ አስረጂዎችም ይህንኑ ቃል በመጠቀም ነበር ስለ ሀገሪቱ የሚያወሩንና ሐሳባቸውን የሚለዋወጡት። በባሪያ ኤክስፖርት አድራጊነታችን የሚያውቁን የግሪክ ነጋዴዎች በሚግባቡበት ቃል ኢትዮፐስ ኢትዮጵያ የተነሳው ሐሳብ ጸድቆ የዛሬዋ መጠሪያ ሆነ። ይህም ከክርስትና ዘመን 2000 ዓመታት ገደማ በፊት መሆኑን ልብ እንበል። ከዚያ በኋላ ቀስ በቀስ ከደቡብ አረቢያ የመን አካባቢ የሚመጡ በርካታ ነገዶች ሀገሪቱን ምቹ መኖሪያ ሆና ስላገኟት እየሰፈሩባት መጡ። ወደ ተደራጀ መንግስትነትም ተለወጠች። ፑንትላንድ የጌታ መሬት የሚል ስም የሚታወቅ ስርዓትንም ዘረጉ። የኢትዮጵያ ስልጣኔም ከዚህ ዘመን ይነሳል። የተደራጀው የመንግስት አወቃቀር የተደራጀ ማህበረሰብ ለመፍጠር ትልቅ ጠቀሜታ ነበረው። የባሪያ ግብይቱና ዝውውሩም ተጠናክሮ መቀጠሉን ልብ እንበል። እንደ ሮማና ባቢሎን እጅግ የሰፋ ግንባታና የመሰረተ ልማት ማስፋፋቶች ስላልነበር በሀገር ቤት የተለጠጠ የባርነት መዋቅር አናይም። ይልቁንም አንደበት ቢኖረው ብዙ ሊነግረን በሚችለው ቀይ ባህር በኩል አሻግራ የምትሸጣቸው ዜጎቿ ብዙ ነበሩ። የፐርሺያ፣ ባቢሎን፣ የግሪክና የሮማ ስልጣኔዎች መድመቅ የባሪያ ፍላጎታቸውን ስለጨመረው አፍሪካን ማማተራቸው አልቀረም።